አበባዬ ሆይ እንዲህ ዝብርቅርቅ ብላችሁ ነው እንደው ባህሉን አንድ ፊቱን እንደው ብትተውት አይሻልም እንዴ?
እንደው ለመሆኑ አዲስ ዓመትን እኮ አዲስ ዓመት የሚያደርገው የሀገር ልብስ ለብሶ ሽክ ብሎ አበባ መስሎ ሲመጣ ነው። ትልቁ ባህላችንም እሱ ነው። እንደኛ እንደ ጥንቱ እንደ ድሮ ማለት ነው።
እኔም እኮ ደግሞ ወግት ብዬ የከፈትኩት እኮ እንደ ድሮ እንደ በፊት እንደሚመጡት አምሮባቸው የሚመጡ መስሎኝ።
በሉ አሁን ሂዱ። እንደዚህ አይነት አለባበስ ሽቲ ምናምን ለብሳችሁ ባህላችንን አታበላሹ። ሂዱ በሉ ውጡልን በቃ። ምነው እናቴ ባህላችን እኮ ተበላሸ።
አዎ።
ጋሼ።
እንዲህ ነው እንጂ ቆንጆ አለባበስ እንዲህ ነው እንጂ። እነዚህ እኮ የቅድሞቹ አይደሉም፣ ሌሎች እኮ ናቸው።
ነው እንዴ?
አዎ።
ሽር ብለው መጡ።
እንዴ ምን ኢየሱስ ነው? አበባየሆሽ ኢየሱስ ነው እንዴ? ወንጌል የምን ወንጌል ነው? ምን እያልሽ ነው?
አበባዬ ሆይ ለምለም፣ አበባዬ ሆይ ለምለም፣ ማለዳ አዲስ ነው የእኛ ጌታ ዘመን ማይሽረው አልፋ ኦሜጋ አበባዬ ሆይ ለምለም፣ አበባዬ ሆይ ለምለም።
ቆይ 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 ቆይ፣ አየህ ሰማህ? ይህችንማ እኛ እናውቃለን። እየሰማህ ነው እንዴ የሚሉትን ኢየሱስ ወንጌል እያሉ አየህ፣ በዚህ በአበባዮሽ ሰበብ መጡ ማለት ነው ቤት ድረስ።
እያብሰለሰልኩ እኮ።
ቅድም እኮ መጀመሪያ የመጡት እነዚህ ነበሩ እንዴ?
እንዴ አዎ፣ ልብሳቸውን ቀየሩ እንጂ ያው ራሳቸው ናቸው እኮ። አሁን ነው እኮ የገባኝ እኔ።
ልብሱን የቀየረብን ማለት ነው።
በእውነት ኧረ በእውነት በልብስስ የለ አዲስነት፣ ኢየሱስ ያድናል በእውነት። ኧረ በእውነት ልብስስ የለ አዲስነት፣ ኢየሱስ ያድናል በእውነት።
በቃ በቃ ገብቶናል። ገባህ አይደል? በቃ እነሱ ናቸው።
ሆድዬ የሆነ ብር ስጫቸውና ወዲያ ሄዱልን እባክሽ።
ወይ ጋሽዬ ተው፣ ለእኔ ስትል እስኪ እንስማቸው፣ እስኪ እንስማቸው ይጨርሱ እስኪ።
ምን አዲስ ነገር አላቸው ብለሽ ነው? ያው ያሉትን ነው የሚደግሙት።
ግድ የለም፣ ግድ የለም እንስማቸው ጋሽዬ፣ ለእኔ ስትል፣ ለእኔ ስትል።
አይ ወደዛ አያስፈልጉም፣ ቢሄዱ ነው የሚሻለው። ምን ልንሰማ ነው? ምን ነገር አለ?
አዎ ሂዱ ሂዱ።
እንስማቸው እስኪ እናስጨርሳቸው ጋሽዬ፣ እናስጨርሳቸው።
የዚያ የኔ ልጅ ብጤዎች እኮ ናቸው። ምልሽን አትሰሚም እንዴ?
ግድ የለህም እንስማቸው፣ እንስማቸው። አዲስ ዓመት አይደለ ዛሬ? እንስማቸው እስኪ።
በአውደ ዓመት ምድር ነዘነዝሽኝ።
ኧረ እባካችሁ፣ እንግዲህ ይግቡ ካላችሁ እኔ በቃ።
በይ ይግቡ እንግዲህ።
እሰይ፣ ይግቡ፣ ግቡ፣ ግቡ፣ ግቡ።
ይግቡ።
በቃ ምን ይደረጋል እንግዲህ። ይግቡ።
ቅዱስ ነው ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
የምስራች ወንጌሉን ይዘን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን ለምለም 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 ለምለም
አበባዬ አበባዬ ማለዳ አዲስ ነው ምናምነው ጌታ ዘመን ማይሽረው አልፋ ኦሜጋ አበባዬ አበባዬ አበባዬ
ቁጭ በሉ።
ጌታ ያክብርልን ያክብርልን ጸጋና ሰላም ይብዛልን። ጌታ ያክብርልን ያክብርልን።
ፉ አይገርምም እንዴ ትህትናቸው! ደግሞ ይህንን ከየት ነው ያመጣችሁት በዚህ ዘመን?
በጣም እንጂ ጋሽዬ፣ ደስ አይሉ? ጋሽዬ ይዘምሩ፣ እኔም ቡና ላቀራል። ዘምሩ እሺ። ደስ ስትሉ፣ ወይኔ የዛሬው ዓመት በዓል ደስ ሲል።
እንደው በዚህ ዘመን ይህን ትህትና ከየት አመጣችሁ?
በእውነቱ በእውነቱ ከሱ ተማረን ከትሁቱ፣ ከሱ ተማረን ከእውነቱ፣ ከሱ ተማረን ከእውነቱ።
ሆ፣ አይገርምህም? እነዚህ ልጆች እየሰማሃቸው ነው?
እኔም እኮ ገርሞኝ ተመስጫለሁ።
ምን አይነት ጉድ ነው?
ዋው! አይ ካንት ብሊቭ ዚስ። Daddy፣ ለእኔ ነው ያመጣህልኝ? Wow፣ እንዴት ያምራሉ! Daddy፣ እኔን ለማስደሰት የባህል ቡድን። Thank you Daddy, thank you, thank you, Dad.
እኔ እባክህ ከእነሱ ተከትለው ከኋላቸው ነበር?
Daddy። No፣ እኔ class ነበርኩ። እኔ ተኝቼ ነበር። ድምጻቸው በጣም ነው ደስ የሚለው። ኦ፣ በጣም ነው የሚያምሩት Dad። By the way፣ ሰሞኑን የበዓል ምሽት እንደዚህ አይነት ነገር አይቼ ነበርና by the way በጣም የተሻለ ውበት አለው እዚህ ያለው። Dad፣ እንዴት ነው የሚያምሩት! በጣም miss አድርጌዋለሁ ይህን life። በጣም ነው ደስ የሚሉት። Wow፣ በጣም ነው የሚያምሩት። ጆን እባላለሁ። ጆን፣ ጆን። Wow፣ በጣም ነው የሚያምሩት ልብሳቸው ሁሉ Dad ዬ፣ Mom። Wow, thank you, thank you, Dad. Oh guys, by the way በጣም ነው የምታምሩት። ታዲያ የት አለ እንትኑ ይሄ ዋሽንት እንደ መሰንቆ? Wow፣ እዚህ ላይ ቢጨመር እንዴት እንደምታምሩ! በጣም ነው የሚያምሩት።
ወዲያ እኔ አዝኜብሃለሁ እባክህ።
Wow።
ገና ከመምጣቱ እናቱ እንኳን እንደው ሳትጠግበው ሌሊት ዳንኪራ ሲረግጥ ገብቶ ነው የመጣው።
Dad፣ አሁን ይሄንን እዚህ የምናወራው ወሬ ነው? ደግሞ New Year ነው፣ New Year ነው። ምን አዲስ ነገር የለም። የእኛ ሀገር ብታየው New Year እንዴት እንደሚሆን።
እኔ እንዲህ ነው ያሳደግኩህ?
No Dad፣ እዛ Culture ኡ የተለያየ ነው Dad።
ስታድግ እንዲህ ነበር? እኔ
እዛ ነፃነት ያለው ሀገር ነው። በጣም ደስ የሚል ሀገር ነው Dad። Dad፣ ይህንንማ ልከለክለኝ አይገባም።
ቤቱን አናውጠኸው ነበር እኮ። እናንተ ወጣቶች፣ ይሄ ልጄ ነው፣ ውጭ ነው የሚኖረው።
Yeah, right.
መማሩን እጠራጠራለሁ።
What, Dad? What you say? ብዙ ጊዜ ስለዚህ አውርተናል። Daddy፣ ማለት እኔ ምንም እንደማያውቅ ለምን ታደርገኛለህ?
ለመሆኑ ለዚህስ የምትሉት ነገር አላችሁ?
በሚገባ አዎን አለን።
አዎ አለን። የሚፈውስ፣ የሚያሳርፍ። እድሉን ከሰጣችሁን ብዙ የምንለው አለን።
What? Daddy፣ ልታስመክረኝ ባልሆነ ብቻ ምን እያደረክ ነው ያለኸው?
አውቀህ ሞታል። የውጭ መሬት ረግጠህ ስለመጣ እምፈራ ይመስልሃል? አባትህ እኮ ነኝ። እና በቀደም ለታ ከወንድምህ ጋር እንደዚህ አይነት ርኩቻ በምን የተነሳ ነው የተፈጠረው? ወንድማማች ተጋደሉ ታሰኘኝ አልነበረም? እንደ በተከበርኩበት ሀገር።
Dad። ታዲያ ራሱ አይደል እንዴ Dad? ዳግም ተወለድ፣ ዘር ቀይር እያለ አልሰማኸውም? እኔ በፊት ነግሬያቸዋለሁ Dad፣ እዛ ሆኜ ነግሬያቸዋለሁ። ልጁ አብዷል ብያችሁ ነበር።
ማን? ሮቤል?
Dad፣ አዎ፣ ያው ሁልጊዜ ሮቤልን እንትን ታደርጉታላችሁ።
ሮቤል።
አቤት አባ።
ና እስቲ አረፍ።
ሰላም ዋላችሁ። እንኳን አደረሳችሁ። አቤት አባ።
እንዴ ወንድም ይከሳል እኮ የበቀደም ለታው። እኔ እኮ እሱን ጥፋተኛ አድርጌ ነበር ነገሩን ያጤንኩት። ምንድን ነው ያልከው?
እኔ ዘር ቀይር ዳግም ተወለድ ነው ያልኩት። ሌላ ምንም ያልኩት ነገር የለም።
ዘር ቀይር ዳግም ተወለድ።
ይኸው Dad፣ ይኸው ፊትህ።
ይህን ጉድ ትሰማላችሁ?
አዎን አዳምጠናል።
ወንድም ያለህን ብታውቅ ኖሮ በክርስቶስ ኢየሱስ አምነህ አዲስ ፍጥረት ሁን እያለህ ነበረ። አሮጌውን ማንነትህን አሁን ደስታን ፍለጋ የምትሄድበትን ነገር ሁሉ አስወግደህ በአዲስ ማንነት በክርስቶስ ኢየሱስ እረፍ ነው ያለክ።
Oh my God፣ ይቺን ነገር አወኳት። እኔ እኮ ልታዝናኑኝ የመጣችሁ መስሎኝ ነበረ።
ለካ የዚህኛው አይነት ነገር ናችሁ። Yeah, right. No, ይሄ ስብከታችሁን አልፈልግም እኔ። I understand, yeah.
እኔ የማየው ነገር ግን ልጄን የሚለውጥ መስሎ ታይቶኛል። ትንሽም ልቤን ደስ ደስ እያለው ነው። አንተን የሚለውጥልኝ ነገር ምንም ይሁን እስማማለሁ።
Oh mom፣ አንቺም።
ሮቤል ወንድምየው አበሳጭቶኝም አያውቅ፣ አናዶኝም አያውቅ። ለካ እሷ ያለችውና ሮቤል ያለው ነገር የተገጣጠመ ነው። ስለዚህ እኔም ይሄ ሀሳብ እጅግ ደስ ብሎኛል። እሺ ልጆች፣ አዲስ ፍጥረት አዲስ መሆን ማለት ኃጢአትን ማስወገድ ነው? ምንድን ነው? እስኪ በደንብ አብራሩልኝ።
አዲስ ፍጥረት መሆን ማለት አሮጌውን ማንነት መተው ማለት ነው። የተሰቀለውን ስንቀበልና ስናምን በክርስቶስ በሆንን ጊዜ ሕያው መንፈስ ይሰጠናል። እርሱም ዓለምንና ኃጢአተኝነትን የሚያስክድ ነው። ያ ኃይል አለው። እኛ በራሳችን ምንም አቅም የለንም። ግን አሮጌውን ማንነት የሚያስተው ትልቅ ኃይል አለ። የተላከልን መንፈስ አለ። ስለዚህ አሁንም ይህንን ብርሃን እንድናየው አሮጌ ማንነታችንንም እንድንተው አዲሱን ሰው መልበስ መቻል አለብን። ስለዚህ አንተም ስላላየኸው ስላልተረዳኸው ነው። ብታየው ግን ከጨለማ ትላቀቃለህ። ብርሃንን ያየ ወደ ጨለማ መመለስ አይፈልግም። ይሄ ነው እውነቱ። ይሄ ነው አዲስነት።
ሰማሽ?
አይገርምም?
በአዲስ ዓመት ስብከት።
ቢያንስ ምን አለበት ብታዳምጥ። አየህ ወንድሜ፣ ቅድም ያልኩህ ይሄን ነበረ። የአንተ ደስታ ከውጭ ነው፣ ጊዜያዊ ነው፣ ይቀያየራል። የውስጥ ደስታ ግን ስታገኝ ምንም ሆንክ ምንም አይቀያየርም። ለምን? ኢየሱስ ክርስቶስ የዘላለም እረፍት ይሰጣል፣ አዲስ ያደርጋል። ዳግም ተወለድ ያልኩህ ከእግዚአብሔር ተወለድ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል ቃሉ። አየህ፣ ያለ ኢየሱስ ክርስቶስ ውስጣችን ላይ ብዙ ኃጢአት አለ። ክርስቶስን ካልለበስን በስተቀር አዲስ ፍጥረት መሆን አንችልም። አዲስነት ዘመን በመቁጠር አይመጣም። አዲስነት ዘመን ሲቀየር የሚመጣ አይደለም። አዲሱን ኢየሱስ ክርስቶስን በመልበስ ብቻ ነው።
ይገርማል። እንዴ ልጄ፣ እንዴት እንዴት አይነቱን ትምህርት ይዘሃል? በእውነት እኛንም ከልጃችን እንማር ጀመር። እኔ እኮ ቃሉ እሱ ሲናገር ልቤ ውስጥ እኮ ነው የገባው። በእውነት ልቤ ውስጥ ገባ።
ኧረ ጋሽዬ፣ ኧረ ዛሬ ደስ የሚል ቀን ነው።
ወይ።
እነዚህ ልጆች የሚናገሩት ነገር ሁሉ ደስ ይላል። አንተ ደግሞ እስከ ዛሬ የት ደብቀኸው ነው ይሄንን? እኔ አልሰማሁም። ዮሐንስ እንደዛ ሲያስቸግረኝ፣ ኧረ ኧረ ደስ የሚል ነገር እስኪ ያወሩ እናንተ፣ እድል እንስጣቸው እስኪ እነሱ የሚያወሩ።
እስቲ በሉ ልጆች፣ እንዲያው ሳናውቅ እንዲህ አይነት ጣዕም ያለውን ነገር ይዛችሁ ከበር ልንመልሳችሁ ነበር ልጆቼ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ የወንጌል ብርሃን በራላችሁ፣ ደስ ደስ ይበላችሁ።
ግን ለምን መተው አትችሉ? ሰው ራሱ መደንዘዝ አይችልም? By the way, እንደዚች አይነቱን ነገር እኔ ማውቀው ይመስለኛል። ግን በቃ ራሴን እንደዚህ አይነት ነገር ውስጥ ማስገባት ስለማልፈልግ።
ለአህያ ማር አይጥማትም። አሁን የሰማኸው ነገር ሁላችንንም ልባችንን የነካን ነገር አንተን አይነካም?
Daddy፣ ሳልነካ ቀርቼ አይደለም። ግን በቃ እኔ የራሴ ዓለም ውስጥ ያለው ሰው ነበርኩ። ጥሩ ነው፣ እኔ ወድጄዋለሁ። እኔ ግን Dad፣ የምቀየር ሰው አይደለሁም። በጣም በጣም የተለያየን ነን Dad።
ያድናል፣ ጌታ ያድናል፣ ኢየሱስ ከዚህም ያድናል፣ ጌታችን ከዚህም ያድናል። ይፈታል፣ ጌታ ይፈታል፣ ኢየሱስ ነፃ ያወጣል፣ ጌታችን ነፃ ያወጣል።
ውይ ደስ ሲሉ እነዚህ ልጆች ቁጭ አድርገው አስቀሩኝ እኮ።
በዚህ በአዲስ ዓመት አዲስ ዜና ሰማን እኮ፣ ልብን እርፍ የሚያደርግ በእውነት። ልጃችንም እኮ አደብ ገዛ። እንደዚያ ከወንድሙ ጋር ይነዳደፍ የነበረው እኮ አሁን ጸጥ አለ። የሚገርም ነው፣ የሚደንቅ ነገር ነው።
እኔ የማውቀው በግ ታርዶ ደም ፈሶ ነው አዲስነት የሚገኘው የሚመስለኝ።
እውነት ነው፣ በእርግጥ እውነት ነው፣
ወይ አለማስተዋል! ቀራንዮ ላይ የፈሰሰው ደሙ የመድኃኔዓለም የኢየሱስ ክርስቶስ ደም ነው አዲስ ያደረገኝ አይደለም?
እውነት ነው፣ በእርግጥ እውነት ነው፣ የዳነው ደሙ ፈሶ ነው፣ ኢየሱስ ለእኛ ታርዶ ነው። እውነት ነው፣ በእርግጥ እውነት ነው፣ የዳነው ደሙ ፈሶ ነው፣ ኢየሱስ ለእኛ ታርዶ ነው።
አንዱ ለሁሉ።
አዎ፣ አንድ ለሁሉ። የጸሎቴ መልስ ዛሬ አገኘ። እግዚአብሔር ጸሎቴን ሰማኝ። አዲስ ዓመት ዛሬ ነው የሆነው። ደስ አላለህም አባ?
ለመንፈሳችን የሚሆን ምግብ አግኝተናል። እስቲ ደግሞ ለቁመተ ስጋችን የሚሆነ ዳቧችንን።
ጌታ ዘመንን ለወጠልን፣ ጌታ ዘመንን ለወጠልን፣ አምላክ ዘመንን ለወጠልን፣ አምላክ ዘመንን ለወጠልን፣ ብርሃን በራልን፣ ለወጠልን፣ ጨለማው አበቃ፣ ለወጠልን፣ ለወጠልን፣ ክበር የኛ ጌታ፣ ለወጠልን፣ ጌታ ብርሃንን አበራልን፣ ጌታ ብርሃንን አበራልን፣ አምላክ ብርሃንን አበራልን፣ አምላክ ብርሃንን አበራልን፣ ጌታ ዘመንን ጨመረልን፣ ጌታ ዘመንን ጨመረልን።
ክፈት በለው በሩን ያባብዬን፣ ክፈት በለው በሩን ያባብዬን፣ ክፈት በለው ተነሳ ያንን አንበሳ፣
ክፈት በለው ተነሳ ያንን አንበሳ።
እግዚኦ፣ እንዴት አይነት የተረገመ ዘመን ላይ መጣን! እንዲህ መሰል ስለ ሕይወት የሚናገሩ ባሉበት ከአንደበታቸው መልካሙን ነገር በሰማንበት ፋንታ እንደገና ደግሞ ከእናንተ የምንሰማው የተረገመና የግድያ የመጠፋፋትና የመበላላት ነገር በእውነቱ እጅግ የሚዘገንን ነው። ያሳዝናል። እዚህ ማዶ ሺ ገዳይ አንድ ሙዳይ፣ እዚያ ማዶ አንድ ሙዳይ፣ የኔ ጋሽዬ እልፍ ገዳይ። እልፍ መግደል ጀግንነት ነው? ሰውን ክቡር የሆነውን የሰውን ልጅ መግደል ሌላ ግጥም አጣችሁ ልጆቼ? ለእልፍ መሞት እንጂ እልፍን መግደልስ ጀግንነት ነው? እዚህ ጋር እንሰማለን፣ መልካም መልካሙን እንሰማለን፣ ስለ ሕይወት እንሰማለን፣ የመዳንን መንገድ ይነግሩናል። እናንተ ደግሞ ስለ ግድያ፣ ስለ መጠፋፋት ትነግሩናላችሁ። ሌላ የምትሉት ነገር ጠፋ? እንደው በጆሮአችሁ መልካም ነገር አይሰማም? የእነዚህ ልጆች አይነት ድምፅ ወደ እናንተ መጥቶ አያውቅም ልጆቼ?
እንደው ለመሆኑ ልጆቼ ዛሬ የሴቶቹ ቀን ነው። መዝፈንም ያለባቸው ሴቶቹ ናቸው። ለመሆኑ አበባዮሽ የሚሉት ሴቶች አይደሉም እንዴ አሁን?
አረ ማዘር ማታ መሽቶብን እኮ ነው። እንኳን አደረሳችሁ ሳንላችሁ ደግሞ ለአዲስ ዓመት ይደብራል። ለዛ ነግቶብን ነው።
ቅር ብሏቸው ነው እንዴ? እንበልላቸው። የዚህ ቤት ጌታ ባለመኪና፣ የዚህ ቤት ጌታ ባለመኪና።
የምን መኪና? ውይ አልሰሙም እንዴ? ዋናው ተገኘ እኮ። ይልቅስ ገብተው ቢሰሙስ?
አረ ማዘር አልገባንም የሚሉን ነገር።
በቃ ልጆቼ ግቡዋ፣ ይግቡ። በቃ ኑ ግቡ።
እንግባ። ፈዋ አለ መሰለኝ። ይበላል፣ ይበላል።
አዎ ትፈወሳላችሁ።
አዎ።
ነው የዳነው ደሙ ፈሶ ነው ኢየሱስ ለእኛ ታርዶ ነው። እውነት ነው፣ በእርግጥ እውነት ነው የዳነው ደሙ ፈሶ ነው ኢየሱስ ለእኛ ታርዶ ነው። እውነት ነው፣ በእርግጥ እውነት ነው የዳነው ደሙ ፈሶ ነው ኢየሱስ ለእኛ ታርዶ ነው። እውነት ነው፣ በእርግጥ እውነት ነው የዳነው ደሙ ፈሶ ነው ኢየሱስ ለእኛ ታርዶ ነው። እውነት ነው፣ በእርግጥ እውነት ነው የዳነው ደሙ ፈሶ ነው ኢየሱስ።
እንግዲህ ፈውስ ነው ብለው ነው የመጡት። እኛ የቀመስነውን እስኪ ለእነሱም አቅምሷቸው።
የጌታ ጸጋና ሰላም ይብዛላችሁ።
አሜን።
ፈውሱን እንዴት አያችሁት? ይሄንንም የቅድሙንም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ይህንን ይመስል ነበረ። እንግዲህ ሁለተኞቹን ደግሞ እየሰበክን እንዳናቆያችሁ በየቤታችሁ ያለውን መልእክት መልሳችሁ ለእነሱ እንደምታደርሱት የመጀመሪያው መልእክት ለእነኝም እንደሚሆን ስለምታውቁ ደግሞ እነኚህ እዚህ በጌታ በኢየሱስ ክርስቶስ ያመኑ ወንድም እህቶቻችን እየበላ ነው የሚያዩት። እግዚአብሔር ይመስገን።
አሜን።
ለእንግዳ በሉኝ እንጂ
እንዴት ለእንግዳ
ልቀመጥ አይደል? ያው በድራማ ስለቆዩ እኔም ድራማ አይደለም። እግዚአብሔር ይባረክ። የምከልለው ሰው የለም። ያው እኔ ሰው አልከልልም ብዬ ነው። ከለልኩ እንዴ? አልከለልኩም ማለት። እንዴት አላችሁ?
እግዚአብሔር ይመስገን።
የተወደዳችሁ ቤተሰቦቻችን እንግዲህ እንደምታውቁት በጥበብ ስለ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ ስንል ሰው በሚገባው ቀለል ባለ በሚያውቀው መልኩ በሚያውቀው ማህበረሰቡ ሊረዳው በሚችለው በጥበብ ስለ ጥበብ እንላለን። ደግሞ በማባበል ሳይሆን እውነትን በእውነት በመግለጥ እና ይሄ መርሃ ግብር ሲዘጋጅ ዓላማውም ይሄ ነው። ይሄ በእንተ ጥበብ መርሃ ግብራችን ነው። በቃለ ዓዋዲ ቴሌቪዥን የሚተላለፍላችሁ የበእንተ ጥበብ መርሃ ግብር ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ናችሁ?
እግዚአብሔር ይመስገን።
ዘማዶ አንድ መኪና ያላችሁ፣ እዚህ ማዶ አንድ ሙዳይ ያላችሁ፣ እናንተም አበባዮሽ ያላችሁ ቤተሰቦቼ በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ቆይታችሁ እንዴት ነበረ?
በጣም
ደስ የሚል ነበር አይደለ? እግዚአብሔር ይመስገን።
አሜን።
ዳቦን እየበላችሁ እንደው በባዶ ቤት መጣችሁ። ክብሩ ለእግዚአብሔር፣ በረከቱ ለሁላችን ለኛ ይሁን።
አሜን።
እንዴት ነበር የነበራችሁ ቆይታ? አሁን እንግዲህ በመልእክት ውስጥ ብዙ ቤተሰቦቻችን ምን ይሆን ቀጥለው እያሉ አብረውን እንደቆዩ ተስፋ አደርጋለሁኝ። ደስ የሚል ጊዜ ነበረን። እግዚአብሔር ስለ ሁሉ የተመሰገነ ይሁን።
አሜን።
በዚህ መልእክት ውስጥ እንግዲህ አዲስነትን ብዙ ሰው አዲስ ዘመንን ሲያስታውስ አዲስ ዘመን ትዝ የሚለው ከዘመን መለወጥ ጋር ብዙ እቅድ ያወጣል። ብዙ ነገር የሚያዘጋጀው ነገር አለ አዲስ ለመሆን ነገር አዲስ ለመሆን በሚቀጥለው ዓመት። ነገር ግን አዲስነት የሚገኘው በዚህ አይደለም፣ አዲስነት የሚመጣው በአዲሱ ነው የሚል መልእክት ስታስተላልፉ ነበረ። የእግዚአብሔር ቃልም የሚለው ይሄንኑ ስለሆነ ይሄንን መልእክት ነበር ስናስተላልፍ የነበረው እና አዲስነት ለዲያስፖራ አዲስነት እንዴት ትረዳዋለህ? ምን አይነት መልእክት አለ እስቲ ባጭሩ በመልእክት ውስጥ እንደ ዲያስፖራ?
ምንድነው ያለ ክርስቶስ መሆንን ምን ያህል ችግር እንደሆነ አይቼዋለሁ። ምክንያቱም በክርስቶስ ያለው ሰላምና የእነሱ የነበራቸው ሰላም ምን ያህል እኔን ይወቅሰኝ እንደነበር አይቼዋለሁ። ስለዚህ ያለ ክርስቶስ አዲስነት ከቀናት በዘለለ ምንም የተለየ ነገር የለውም። ስለዚህ አዲስነት በክርስቶስ ነው። ይሄ ለእኔ ትልቅ መልእክት ነው ብዬ አስባለሁ።
ሰው ስለሰለጠነም በዘመናዊነትም እውቀት በመጨመርም ብዙ የሰለጠኑ ሰዎችንም በማየት አዲስነት አይመጣም። አዲሱ ይመስገን።
አሜን።
ወደ ማን ልሂድ? ሰላምዬ፣ እንግዲህ በአንቺ ምክንያት ነው ወደ ውስጥ የገቡትና እስኪ አዲስነትን።
እኔ ምንድነው የተሰማኝ ነገር አዲስነትንም ይሁን ማመን ከመስማት አይደል፣ እንድንሰማቸው ጆሮአችንን እንድንከፍት ወደ ውስጥም እንዲገቡ ጋሼን አስፈቅጄ መግባታቸውና መስማታችን ስለሆነ ለዚህ ያደረሰ ሌላውም እንዲሁ ቢሰማና ወደ ማመኑ የሚመጣው ከመስማት ነው ስለሚል ያ ተሰምቶኛል። መስማት እንዳለብን።
እግዚአብሔር ይመስገን። የተወደዳችሁ ቤተሰቦቻችን እንግዲህ በዚህ ውስጥ በየቤታችን ያለ የእግዚአብሔር ቃል አለና እንድንገልጠው ይሄ መልእክት በደንብ ያበረታታል። ቅድም እንዳለችው ነው እንድንሰማው የእግዚአብሔር ቃል። አሁንም እግዚአብሔር እኛን ወደ እርሱ ከመጥራት አላቆምም እና እንድንጋብዘው፣ እንድናስገባው፣ እንድንከፍትለት አሁንም በር ያንኳኳልና እንደዚህ እድሉን እንዳገኙ ቤተሰቦቻችን እኛም ጋብዘን ደግሞ ወደ ቤታችን የሚያንኳኳውን በር ላይ ያለውን ጌታ እንድናስገባው ያላስገባችሁት ያልከፈታችሁለት ቤተሰቦች ብትኖሩ ይህ መልእክት ይህንን ነው የሚያስተላልፈው። ክብሩ ለእግዚአብሔር።
አሜን።
ወደ ጋሽ ዮሲ ልሂድ። እንግዲህ የቤቱ አባት ጋሽ ዮሲ ነበርና በዚህ በነበረን ቆይታ አዲስ ዓመትና አዲስነት።
መዝሙረ ዳዊት ምዕራፍ 102 ከቁጥር 25 ጀምሮ እንደዚህ የሚል ቃል አለ። አቤቱ አንተ ከጥንት ምድርን መሰረትህ፣ ሰማያት የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም።
አሜን።
የባሪያዎችህም ልጆች ይኖራሉ፣ ዘራቸውም ለዘላለም ትጸናለች ይላል።
አሜን።
ስለ ቃሉ እግዚአብሔር ይመስገን።
አሜን።
እና በእውነቱ የማይለወጥ ዘመናት የማይለውጡት ሁልጊዜ እኔ ነኝ ማለት የሚችል አንድና አንድ የሆነ አምላክ አለን። እሱም ጌታችን አምላካችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። እና በእውነቱ ዓመታት ያልፋሉ። ከ2013 ወደ 2014 ዞረናል። አሁን ደግሞ ከ2014 ወደ 2015 ልንሸጋገር በዋዜማ ላይ ነን እና በዚህ ሂደት ውስጥ ሰው ያለ ክርስቶስ ሆኖ ከወደ ኋላም መቁጠር ብንጀምር ማለት ከ2000 ጀምሮ ቢሆን ከምን ያው የነበረው ሰው ነው፣ አሮጌው ሰው ነው። መለወጥ ያስፈልጋል። አዲስ ዘመን ስንል አዲስ ሕይወት ያስፈልጋል እና አንድ ጊዜ አዲስ ሁሉን አዲስ የሚያደርገው ደግሞ ክርስቶስ ኢየሱስ ነው። ስለዚህ አሁን በዚህ ቆይታችን ውስጥ የተረዳነው ነገር ቢኖር እያንዳንዱ ሰው ልበደንዳና የነበረው በተለያየ ልክ ባልሆነ አይነት ሁኔታ ውስጥ የነበረው ሁሉ በክርስቶስ ኢየሱስ በማመን እንደተለወጠ ተረድተናል። ይህም ደግሞ የዘላለም ሕይወት ነው። ስለዚህ ሕይወትን ከዚህ ከቆየንበት እንትን ተምሬያለሁ እላለሁ። ክብር ለኢየሱስ ይሁን።
አሜን።
አሜን።
እግዚአብሔር ይመስገን።
አሜን።
እግዚአብሔር ይመስገን።
አሜን።
ክብር ለእግዚአብሔር ይሁን። በየቤታችሁ ይህንን መርሃ ግብር የምትከታተሉ ቤተሰቦቻችን በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ያልነው አዲስ ከሚያደርገው የተነሳ ነው። ዘመን ስለተፈራረቀ አይደለም። ነገር ግን ዘመኑንም የሰራው እሱ ስለሆነ እርሱን እናከብራለን። እርሱን በክርስቶስ እናከብራለን። ዓለማት የተፈጠሩበት ቃል ጌታ ኢየሱስ ክርስቶስ ዓለማትን የፈጠረ ኢየሱስ ክርስቶስ እሱ ፈጣሪ ነውና የጊዜን ፈጣሪ በእርሱ እናከብራለን። ሁሉ በእርሱ ሆነ ሲባል መዳናችንም በእርሱ፣ ዘመኑን ጊዜውን በእርሱ፣ ሁሉ በእርሱ ሆነ። ክብር ለእግዚአብሔር።
አሜን።
አበባየሽ ወዳሉት እንሄዳለን። የቱን አበባ ነው አያችሁ ስትሉ የቆያችሁት? አበባያችሁ ሲሉ ቆይተዋል አይደለም? አዎ፣ የቱን አበባ ነው? እንዴት ናችሁ? ከጀርባ ያላችሁ አበባያችሁ ስትሉ ቆይታችኋልና አበባነት እንግዲህ ያው አበባ ለምለም ነው። ለምለም ደግሞ ካል አንድ የጸደቀ ካለመለመ እንግዲህ አያፈራም። ያንንም እያሳያችሁ ይመስለኛልና እንደው ለምለም ስትሉ የቆያችሁት አዲስነትን አዲስ ዓመትን እንዴት ትገልጡታላችሁ?
እግዚአብሔር ይመስገን። እንኳን አደረሳችሁ።
እንኳን አደረሰን።
አሜን። እንግዲህ እኛ ሁል ጊዜም ከተቀበልነው መንፈስ ከለበስነው ጌታ አንጻር ሁል ጊዜም በሕይወታችን ለምለም ነገሮችን እናያለን። በእኛ ውስጥ ያለው መንፈስ ስለማያረጅ ሁሌም ለምልመን እንደምንኖር፣ በእሱ አዲስ እንደምንሆን፣ እሱን ስለለበስን አሮጌውን ስለጣልን ሁል ጊዜ የምንጠራው ማለዳ አዲስ የሆነ የማይለመድ ክርስቶስ ኢየሱስ ነው። ስሙ ይባረክ።
አበባያችሁ
አሜን።
እግዚአብሔር ይመስገን።
አሜን።
እግዚአብሔር ይመስገን።
አሜን።
ክብሩ ለእግዚአብሔር ይሁን።
አሜን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ወደ ሆያ ሆዬዎቹ ነው የምወስዳችሁ። እዛ ማዶ አንዱ መኪና ሲሉ እዚህ ጋር ደግሞ አስቀድማችሁ ጽድቁንና መንግስቱን እሹ ሌላው ሁሉ ይደረግላችኋል የሚለውን የእግዚአብሔር ቃል ተገን አድርገው ዋናው ተገኝቶ የሚል መልእክት ነበረ። ሁለተኛ ጋሽ ሲል ቅድም ሁለት ነገር አንስቷል። ምድሪቱ እንደዚህ ነች፣ አበባዮሽም እንዳሉት ሆያ ሆዬም እንዳሉት ማለት እዛ ማዶ አንድ ጠመንጃ፣ ከዛ አንድ ሽጉጥ፣ አንድ የሆነ በመኪና ሁለት ትውልድ ነው ስለ ሞት የሚያወራ ስለ ህይወት የሚያወራ። ሰው ኢየሱስ ክርስቶስን ካገኘ እንዲህ ከለመለመ እንደዚህ አይነት የሚያምር ነገር ማውራት ይችላል። ደግሞ እንደዚህም አይነት በጠብ የሚነዳ ትውልድ ዛሬ ምድሪቱ በጦርነት ነች። ዛሬ ጠብ አለ፣ ዛሬ ደም መፋሰስ አለ፣ ዛሬ እምባ አለ። ብዙዎች በብዙ ወጣቶች ዝርፊያ ያነባሉ እና ትውልዱ እንዲህ ነው አይደል ያለው፣ ምድሪቷ እንዲህ ነች። ይህንን ያሳየ ነው የሁለታችሁና ምን ትላላችሁ በዚህ ላይ?
እሺ፣ አመሰግናለሁ። በቅድሚያ ሁላችሁን እንኳን አደረሳችሁ ማለት እንወዳለን። ያው በዚህ አስተማሪ በሆነ መልእክት ላይ የተላበስነው ገጸ ባህሪ ጥሩ ባይሆንም መልእክቱን ሙሉ ለማድረግ እንደዛ ሆኗል እና እኔ የገባኝና የተረዳሁት አንድ ነገር ቢኖር ክርስቲያን በሕይወቱ አዲስ ዘመን የሚለው አንድ ቀን አለው ሲመላለስ እና ሰዎች ከዛ አዲስ ዘመን ጋር እንዲገናኙ ነው ይህንን የምድርን አዲስ ዘመን ምክንያት በማድረግ ስለ አዲሱ ዘመን የምናወራው። እና ክርስቲያን ያለፈው ማንነቱ አለ፣ በብዙ ልክ ባልሆኑ ነገሮች በተመላለሰበት ጊዜ ከክርስቶስ ጋር በሚገናኝበት ሰዓት አዲስ ሕይወት፣ አዲስ ማንነት፣ አዲስ ፍጥረት ይሆናል እና ስለዛ አዲስነት ነው እያወራን ያለ ነው። እና በጣም ገርሞኝ ነው ስሰማ የነበረው ወይም ስሰራውም የነበረው። እና ብቻ ተመለሱ ነው የምንለው። አዲሱ አዲስ ያደርጋል። ክርስቶስን መላበስ፣ ክርስቶስ ኢየሱስን ማመን፣ እሱን እንደ አዳኝነቱ እንደ ጌትነቱ በሱ በሙሉ ማንነቱ ክርስቶስን መቀበል አዲስ ያደርጋል። የሆነ አሮጌ የምንለው ነገር እንዲኖረን ያደርጋል እና በዚህ አዲስ ዘመን አማካኝነት ይህን መልእክት አቅርበናል እና ደስ ብሎ ነው የሰራ ነው። መልእክቱ ከሚቀርብበት መንገድ የተነሳ ተሰተንለት ነው እና የሰራ ነው። ብቻ እግዚአብሔር ይመስገን።
ክብሩ ለእግዚአብሔር ይሁን።
የእሱ ሀሳብ ላይ ለመጨመር መንፈሰ ባህላዊ የምንላቸው ጨዋታዎቻችን ምን ያህል ከወንጌል ሩቅ እንደሆኑ፣ ምን አይነት ጨዋታ ነው ትውልዱ እየተወራረሰ እኛ ጋር የደረሰው ነገር። ኢየሱስ ክርስቶስ በኢየሱስ ክርስቶስ ካልሆነ አዲስነት የሚባል የለም። ድግግሞሽ ነው። ይመጣል፣ ይሄኛው ይመጣል፣ ያኛው ይመጣል፣ ይሄኛው ይመጣል፣ ያኛው ይመጣል። መተካካት ነው። ግን የማይቆጠረውን ዘመን በኢየሱስ ክርስቶስ ሆነን እንጀምር ነው። ወደዚህኛው ህይወት እንቀላቀል፣ አዲስ እንሁን፣ ትርፉን እንረዳ፣ የምናገኘውን ነገር እናስተውል። አንዳንዴ በራሳችን ዙሪያ ሁልጊዜ እንሄዳለን። እስቲ ውስጣችንን እናዳምጥ። ደስታ የሚሰጠን ነገር የትኛው ነው? ይሄ ነገር እከሌ ምን ይለኛል፣ እከሌ ምን ይለኛል፣ እከሌ ምን ይለኛል የሚለውን ሀሳብ ትተን ከእግዚአብሔር ሀሳብ ጋር ስንስማማ አዲስ ህይወት ይጀምራል። ካላዲሱ ምንም አዲስነት ነገር የለም። ካላዲሱ ምንም ደስታ የለም። ካላዲሱ ምንም ፍስሐ የለም። ወደ እግዚአብሔር ወደ መምሰል የሚያሳደገውን ትምህርት መርምረን ይሄ ነገር እግዚአብሔር አለበት የሚለውን መርምረን ጤነኛውን ትምህርት ተቀብለን በህይወታችን ደስተኛም ሆነን አዲስም ሆነን መኖር እንችላለን እና ይሄ እድልም የተሰጠን አዲስ እንድንሆን ነው። ጌታ ዘመንን ቀይሮልናል፣ ተለውጠናል። እኛ የማይቆጠር ዘመን ስለጀመረን ከማይቆጠረው ጋር ተቀላቀሉ፣ የዘላለም ወደ ሆነው ህይወት ግቡ፣ አዲስ እንሁን የሚል መልእክት አለኝ።
እግዚአብሔር ይመስገን።
እግዚአብሔር ይስጥልን።
አሜን።
ክብሩ ለእግዚአብሔር ይሁን።
አሜን።
አንድ ቀን አለ ሲል ነበር ተስፍሽ። አዲስ ዘመን የምንቆጥርበት ማለት ወደ ዘላለም የምንገባበት፣ ዘላለም ማለት የምንጀምርበት አንድ ቀን አዲስነት የሚጀመርበት ያም በኢየሱስ ክርስቶስ ማመን የጀመርንበት ቀን እሱ ነው። እግዚአብሔር ይመስገን።
አሜን።
ይህን እድል ጌታ ስለሰጠን ክብሩ ለእግዚአብሔር ይሁን።
አሜን።
ህይወት ድግግሞሽ ይሆንና በጣም አሰልቺ ነው። ኧረ በጣም ሰልችቶኛል። አልሰለቻችሁ? ይከብዳል በጣም ይመሻል፣ ይነጋል። ህይወት ድግግሞሽ ነው። ብዙ ሰው እንዲህ ሲል ሰምታችሁ አታውቁም? ያለ ኢየሱስ ልክ እንደዛ ነው። በዚህ ዘመን አቆጣጠር እንደዛ ነው፣ ይሰለቻል። ዘላለም የገባ ነው ይሄን ነው የሚያውቀው። እዛ አቆጣጠር ላይ የገባ ነው ተስፋ ስላለን፣ ያ ሰማያዊ ተስፋ ስለ ዘላለም ስለምናስብ ሄደን መዘመር አለን። ገና ገና ማምለክ አለን። ገና ደስታ አለን። እሱ ነው በተስፋ የሚያኖረን የሚያለመልመን እሱ አይደል? ክብሩ ለእግዚአብሔር። ህይወት የማይሰለቸን ለዚህ ነው።
አሜን።
እግዚአብሔር ይመስገን። ቃሌ አዲስነት፣ አዲስ ዓመት።
እሺ፣ እግዚአብሔር ይመስገን።
አሜን።
ጌታ በነገር ሁሉ እያስተማረን ነው እና አሁን ይሄ በእድሜያችን እንደ ጨዋታ እንደ መዝናኛ እያደረግን ስንጠቀም የነበረውን ነገር ጌታ ዛሬ ደግሞ ለትምህርት አድርጎልናል እና ስሙ የተባረከ ይሁን።
አሜን።
ምንድን ነው የተረዳሁት ነገር አዲስነትና ልምላሜ ማለትም እኛ አበባዮሽ ስንል ከነበረው ጋር የክርስቶስ ያለው ሰው ጌታ እንደሚለው የህይወት ውሃ ምንጭ ከሆዱ ይፈልቃል፣ የህይወት ውሃ ወንዝ ከሆዱ ይፈልቃል። ማለትም ጌታን በመቀበላችን በእኛ ከሚኖረው መንፈስ የተነሳ እንደዛ ይሆንልናል እና በጌታ ዘመን በጌታ ቤት ውስጥና ጌታን በተቀበለ ሰው ማንነት ውስጥ ምንም ደረቅ የሚባል ዘመን የለም። ልምላሜ ነው፣ ሁሌ ደስታ ነው የሚሆነው እና እግዚአብሔር የተመሰገነ ይሁን። ህይወትን በሱ ቤት ሰጥቶናልና ስሙ የተባረከ ይሁን።
አሜን።
አመሰግናለሁ።
እግዚአብሔር ይባርክሽ። እግዚአብሔር ይመስገን።
አሜን።
ልመለስ ወደ
አዲስ ዘመንን እኛ በመባከን ነው የምናሳልፈው። ዳቦ በመጋገር፣ ዶሮ ገበያ ለገበያ በመሮጥ እረፍት የሌለን እረፍት አልባ ነን። እረፍት ግን ክርስቶስ ነው።
አሜን።
እኔ የገባኝ እኔ ውስጥ ያሳረፈኝ ኢየሱስ ክርስቶስ ለሁላችሁ ለተመልካቾቼ፣ እንደውም ደግሞ እንደ እኔ እናቶች ሆናችሁ ለምትባክኑ በሙሉ እረፍት ክርስቶስ ነው።
አሜን።
ምክንያቱም ነገ የኛ ቀን አይደለም። አዲስ ዘመን እድሜ ሲሰጠን ሲጨመርልን ሁል ጊዜ አዳኙን እንድንመለከት ነው እና እንደኔ ላሉ ለእናቶቼ ለወጣቶች በሙቪ በምናምን ቅድም እንዳየነው እንደ ዳይስፖራ በየእንትኑ ቤት በትልቅ ዳንኪራ ለሚያሳልፉ ወገኖቼ ይሄንን ማስተላለፍ የምፈልገው፣ ምክንያቱም የዳንስና የዳንኪራ ጊዜ አይደለም። ኢየሱስ ክርስቶስ ሁሌ በበር ነው ያለው። ሳንባክን ለስጋ ለሆድ ሳናስብ ስንት ጭንቀት እንዳለ እናንተ ልጆች ናችሁ፣ እኛ ትልልቆቹ ሰዎች እናውቃለን። በገበያ ያለብን ወከባው፣ በየመጠጡ ቤት ያለው ወከባ፣ ሰልፉ ሁሉ፣ ክርስቶስ ግን እረፍት ነው።
አሜን።
አሁንም ደግሜ እላለሁ እረፍት ነው።
አሜን።
እሱን ማመን ከዚህ ሁሉ ያሳርፋል።
አሜን።
ለሆድ ከመኖር ራሳችን ህይወታችን እንድንመለከት፣ ከጎናችን ምንም የሌላቸውን አይናችን እንዲመለከት፣ ክርስቶስ የሁሉ አባት ነው። ምንም የሌለውን ከጎረቤታችን ሳይበላ የሚያድረውን እንድንመለከት፣ ክርስትና ማለት ክርስቶስን ማመን ማለት ለብቻ ስጋ አግበስብሶ ስጋ በጋርዶ በሬ አስገብቶ መብላት አይደለም። ክርስቶስ ኢየሱስ ማለት ፍቅር ነው። እሱ ለኛ ሞቶ ከሞት ያዳንን ነው። ሌላ ህይወት አለ በሰማይ። ስለዚህ በአዲሱ ዘመን ለሁሉም የምመኘው እንደ እናትነቴ አዲስ ህይወት ስላለ በሰማይ ሌላ አገርም ስላለን ሁላችንም ከጎናችን ያሉትን ምስኪኖች በመመልከት እኛም ህይወታችንን በመቀየር አርአያ ሆኖ በቀራንዮ የተሰቀለ ደሙን ያፈሰሰ ቅድም እንደሰራ ነው ድራማ ደሙን አፍስሶ ለአንድ ጊዜ ደሙን ያፈሰሰ እስከ ዓለም መጨረሻ አድኖናልና እሱን አይናችን እንዲመለከት እመኛለሁ። አመሰግናለሁ። መልካም በዓል ይሆንልን።
እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
በድጋሚ እንኳን አደረሳችሁ የተወደዳችሁ ቤተሰቦቻችን። ይህንን መርሃ ግብር በየቤታችሁ ሆናችሁ የምትከታተሉ በተለያየ ሁኔታ ላይ ልትሆኑ ትችላላችሁ። ግን በየትኛውም ሁኔታ ቢሆን ከጎናችን ያለ የመጨረሻው የቅርብ የመጨረሻው ለቅሶ ደራሽ የመጀመሪያው እንባ አባሽ ጌታ ኢየሱስ ክርስቶስ አሁን ከጎናችሁ አለ፣ ከጎናችን አለ።
አሜን።
እኛ እንዲህ እየሳቅን የምናሳልፈውን መርሃ ግብር እንዴት እንደምታሳልፉት አናውቅም። ነገር ግን ሁሉን የሚያውቅ ሁሉን የሚረዳ ጌታ ከሁላችን ጋር ስላለ ደግሞ ምድሪቷንም እንዲመለከት እግዚአብሔር ያለ ኢየሱስ ምንም መፍትሄ የለም።
አሜን።
መረጋጋት፣ የትኛውም ሰላም ከእውነተኛው ሰላም ካልሆነ ስለሌለ ሰላሙ ኢየሱስ ክርስቶስ ምድሪቷን ይውረስ።
አሜን።
ዓላማችንም ይሄ ነው። ሰው ሁሉ ክርስቶስን አግኝቶ ምድር ብታርፍ እንሻለን። ኢየሱስ ሁሉን ነግሮን ሄዷል። እንዲህ አይነት የሰላም ጸጥታ የሚሰፍነው እዛ እንደሆነ ግን ነግሮናል።
አሜን።
ግን ወደማይወሰደው ሰላም ሰዎች ሁሉ እንዲመጡ እንጸልያለን።
አሜን።
ወደማይነጠቀው ሁካታ መካከል ሆኖ ዝም ብሎ ሰላም መሆን ይሄ በኢየሱስ ነው ያለው። ይሄ የትኛውም ኬሚስትሪ ያረጋግጠው ሳይንስ እንትን የሚለው አይደለም። መንፈስ ቅዱስ የሚያብራራው እውነት ነው። ስሙ ይባረክ።
አሜን።
አያሌው።
እሺ፣ እንኳን አደረሳችሁ። አዲስ ዓመት ሲባል ሁሉ ጊዜ እኛ የምናውቀው በቃ በምግብ በምን በቃ ልብስ አዲስ ተገዝቶልን ነው ብዙ ጊዜ እና እንደዚህ ሆይ ሆይ ብለን ነው የምናሳልፈው። ግን አዲስነት ከስጋ ስራ ነፃ ወጠን የመንፈስ የሆነው በክርስቶስ የተገለጠን የእግዚአብሔር እውነት የምንኖርበት ህይወት ነው። ይሄ ማለት ደግሞ ቀነ ገደብ የተሰመረ ነገር የለውም። በቃ ቅድም እንደተባለው ጌታ ኢየሱስን አዳኝ አድርገን ከተቀበልን ቀን ጀምሮ ያለው ዘመን ሁሉ ለኛ አዲስ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል ይላል። ስለዚህ ማንም ክርስቶስን የእግዚአብሔር ልጅ ብሎ አምኖ ከተቀበለ ቀን ጀምሮ አዲስ ፍጥረት ነው የሚሆነው። ያ ደግሞ ከስጋ ስራም አብረን የምንላቀቅበትና ወደ መንፈስ ፍሬዎች የፍቅር፣ ደስታ፣ ቸርነት፣ ገርነት ወደሚባሉት ገላትያ 5 ላይ ያሉትን የመንፈስ ፍሬዎች የምንቀላቀልበት የወንጌል እውነት የምናረጋግጥበት ቀን ነው አዲስ የምንለው፣ አዲስ ዓመት የሚባለው ማለት ነው። ከዛ ውጭ ያለው ግን ደግሞ ብዙ ሰዎች ሚስት ሲያገቡ ወይ ባል ሲያገቡ ያጠናሉ። እሷ ማናት ከየት ናት ምናምን ተብሎ ይጠናል። አምላካችን ግን አናጠናውም። ብዙዎቻችን የማየው ነገር መድኃኒታችን እንለዋለን፣ ግን የምን መድኃኒት ነው የሚለውም ብዙ ሰው አያውቀውም። ስለዚህ መጽሐፉን የእግዚአብሔርን ቃል በተዘጋጅቶ የቀረበልን የእግዚአብሔርን ቃል ማንበብና ይሄን ቃል እየተረዳን በሕይወት መግለጥ የምንችልበት ዘመን ሲሆን ሁል ጊዜ አዲስ ይሆንልናል እና ጌታ አሁንም ልቦናችን አብርቶ ሀሳባችን ወደ እሱ አቅንቶ እንደ ቃሉ እንድንኖር ከስጋ ስራ ተላቀን የመንፈስ የሆነውን በክርስቶስ የተገለጠውን እውነት እንድንኖር ጌታ ይርዳን እላለሁ።
አሜን። አሜን።
በድጋሜ እንኳን አደረሳችሁ እላለሁ።
እግዚአብሔር ይመስገን። አሁን ዛሬ ብዙ እቅድ ያወጣችሁ ቤተሰቦቻችን ትኖሩ ይሆናል። ከጫት፣ ከሲጋራ፣ ከተለያዩ ሱሶች በዚህ ዓመት አመልጣለሁ እወጣለሁ ብላችሁ የወሰናችሁ፣ ውሳኔ ግን አያድንም። ትልቁን ውሳኔ ወስኑና በዛ ላይ የሚያስጨክናችሁን ኃይል ታገኛላችሁ።
አሜን።
ያ ኃይል ኢየሱስ ክርስቶስ።
አሜን።
ሰው ያንን ውሳኔ ከወሰነ በኋላ በዚያ ላይ እንዲጨክን የሚያደርገው ፍቅር አለ። ቅድሚያ ከኃጢአት ለመውጣት አትወስኑ፣ በኢየሱስ ለማመን ወስኑ።
አሜን።
ከዚያ በኋላ የሚያሻግራችሁ ኃይል አለ። ኃይሉን የምታገኙት ከየት ነው? ኃይል የምትጠይቁት ከየት ነው? ኢየሱስን ሳታገኙ የመጀመሪያው ትልቁን ውሳኔ ወስኑ፣ በኢየሱስ እመኑ።
አሜን።
በዚያ ላይ ትጨክኑበት ዘንድ አቅም የሚሰጣችሁ ጌታ ኢየሱስ ነው።
አሜን።
እግዚአብሔር ይመስገን።
አሜን።
እንግዲህ እኛም ደግሞ ብዙ እቅዶች ይኖሩናል። መንፈሱ ከኛ ጋር ነው፣ ብዙ ያሳካልናል። እግዚአብሔር ይረዳናል።
አሜን።
በእውነት ያሰባችሁትን ነገር በሙሉ በክርስቶስ ይሙላባችሁ።
አሜን።
በእውነት ስለነበረን ጊዜ እግዚአብሔር ይመስገን።
አሜን።
በድጋሚ መልካም ጊዜ ከቀሪ የቃለ ዓዋዲ መንፈሳዊ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ይሆንላችሁ።
አሜን።
ሰላም።